السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ዛሬ دجاج بالصينية ወይም دجاج አሮስት የሚባለውን ልሰራ ነው። ከአሁን በፊት دجاج مشوي እንዴት እንደሆነ ቻናሌ ላይ ያለ፣ ወደ ታች ስትወርዱ ከተመቻችሁ ማየት ትችላላችሁ። እንደተለመደው ከተመቻችሁ like፣ comment፣ share አድርጉ። ወደ አሰራሩ ስንሄድ የሚያስፈልገን ግብአት ሽንኩርት በዚህ መልክ የተከተፈ አለ፣ ቃሪያ፣ ሎሚ ግማሽ፣ ነጭ ሽንኩርት፣ ቅቤ፣ فلفل أحمر፣ فلفل أسود ና ጨው፣ ድንች በዚህ መልክ የተዘጋጀ፣ ዶሮ በዚህ መልክ ታጥቦ የተዘጋጀ አለ። ውስጡን በደንብ በከልና በጨው የተዘጋጀ እቃ መስሪያ ያስፈልገናል። እሺ፣ ወደ አሰራራችን ስንሄድ የተወሰነ ድንቻችን ላይ ትንሽዬ فلفل أسود እንጨምራለን። ቅቤ ትንሽ እንጨምርበታለን። ሰንያችን ላይ የተወሰነ ቅቤ እናደርጋለን። እሺ፣ ካደረግን በኋላ ድንቻችንን በደንብ እሽት አድርገን ድንቻችንን በዚህ መልክ እናደርጋለን። ሰንያችን ላይ ሌላም አትክልት መጨመር ይቻላል። የስጋ መጥበሻ ቅመም ካላችሁ እሱንም መጠቀም ይቻላል። ከዛ ይሄን ያዘጋጀነው ቅመም እዚህ ጋር እናደርጋለን። ቅቤያችንን እናደርጋለን። ነጭ ሽንኩርታችንን እናደርግና ይህም በደንብ እንቀላቅለዋለን ማለት ነው። በዚህ መልክ በደንብ ከተቀላቀለ በኋላ ዶሯችንን ዶሯችን ላይ እንቀላቅላለን። በደንብ ዶሯችንን ውስጡን በደንብ እንዲገባ ማለት ነው። በደንብ እንትን እንላለን፣ እንቀባለን። ውስጡንም በደንብ እንቀባለን። ብስሚላ አውጥተን ሳህኒያችንን እናደርጋለን። በዛው መልክ ማለት ነው። ከዛ እዚህ ያዘጋጀነውን ሽንኩርትና ቃሪያ፣ ይሄ የተዘጋጀውን ሽንኩርትና ቃሪያ دجاج ኣችን ውስጥ mash እናደርጋለን ማለት ነው። የተወሰነ ቃሪያ ነው ከሽንኩርታችን ማለት ነው። በዚህ መልክ እናደርግና ከዛ ይሄን የቀረውን ቅመማችንን፣ ቅቤውንና የተረፈውን ቅመም ትንሽ እናመጣና ከዛ የተረፈውን በዚህ መልክ እናደርጋለን። ገስቴርም ካስፈለጋችሁ ገስቴር የተወሰነ፣ ሙሉ ለሙሉ ሳይሆን የተወሰነ ገስቴር ማድረግ ይቻላል። እሺ ጓደኞቼ፣ በዚህ መልክ አልቋል። بهارات ኢጣሊያን ይህ አለ። ይህን ቅመም ከላይ ትንሽ ታደርጉበታላችሁ። ከዚህ ደግሞ የተወሰነ ታደርጉና የተወሰነ በትንሹ በዚህ መልክ ያልቃል። በጣም ቆንጆ ነው። ስሩና ሞክሩት። ከዛ ገስቴራችሁ ታመጣላችሁ። ብዙ መሸት አይጠበቅበትም። ከፍርናችሁ ከታች ታበስሉና ከበሰለ በኋላ ቀይ እንደሆነላችሁ ከላይ ከፍሩናችሁ እንትን ትላላችሁ ማለት ነው። እና ይሄን ይመስላል። ሞክሩት፣ ስሩና ከተመቻችሁ እንደተለመደው like፣ comment፣ share አድርጎ